በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ በኃያሉ በልዑል እግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። ሰላማችሁ በያላችሁበት እግዚአብሔር ያብዛልኝ። እንደምን ሰነበታችሁ? እግዚአብሔር በቸርነቱና በምሕረቱ ይህችን ቀን ስላደረሰን ስሙ ለዘላለም የተመሰገነ ይሁን። እንግዲህ ዛሬ እግዚአብሔር ወዶና ፈቅዶ ትንሣኤ ልንገር በሚለው YouTube channel እነሆ ገብርኄር በሚል ርዕስ እንድንነጋገር ምክንያት ሆኖናል። እግዚአብሔር ሊቃውንቱ ጥበብን ማስተዋልን የገለጸ አምላክ ለእኛም ይገለጽልን። እግዚአብሔር ሁላችንንም በያለንበት እንበርታ። ክርስቲያኖች፣ ከዚህ በፊት ቤተሰብ የሆናችሁ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ከዚህ በፊት ቤተሰብ ላልሆኑት ደግሞ share እያደረጋችሁ አድርሱ። እግዚአብሔርን ቃል እንማማር። አስተያየት ካላችሁ ደግሞ ጻፉልኝ። Share አድርገዋለሁ በፌስቡክ ላይ። ፌስቡክ ላይ በጣም active ነኝ። አስተያየት ካለ ጻፉልኝ። Subscribe፣ like፣ comment እያደረጋችሁ እንዲሁም ደግሞ የደወል ምልክቷን በመጫን all notification የምትለዋን በመንካት ሁል ጊዜ የሚለቀቀውን ቪዲዮ ወዲያውኑ ይደርሳችኋል። ስለ ሁሉም እግዚአብሔር ስም የተመሰገነ ይሁን። ዘመኑን በዋጀ መልኩ እግዚአብሔር ምክንያት አድርጎ እንዲመክረን እንዲገስጸን እርሱ መልካም ፈቃድ ይሆንልን። እንግዲህ ክርስቲያኖች፣ ዛሬ የምንነጋገርበት ገብርኄር በሚል ርዕስ ነው። ገብርኄር ማለት ቸር አገልጋይ ማለት ነው። በአብይ ጾም ሳምንታት መካከል ስድስተኛው ሳምንት ገብርኄር በመባል ይታወቃል። ገብርኄር እንግዲህ ጌታችን ኢየሱስ ክርስቶስ በዚህ በማቴዎስ ወንጌል በምዕራፍ 25 ከቁጥር 14 ላይ በምሳሌ ያስተማረበት ክፍል ነው። በምሳሌ ሲያስተምር ጌታችን መድኃኒታችን ኢየሱስ ክርስቶስ መንፈሳዊ አገልግሎት ስለሚያገለግሉ እና ስለሚሰጣቸው ዋጋ በምሳሌ ያስተማረበት የመጽሐፍ ቅዱስ ክፍል ነው። እግዚአብሔር ልጆች፣ እግዚአብሔር ያበርታን፣ እግዚአብሔር ፍጻሜያችንን ያሳምርልን። እንግዲህ ወደ መጽሐፍ ቅዱስ ክፍል ስገባ ወደ ሌላ ሀገር የሚሄድ ሰው ባሮቹን ጠርቶ ያለውን ገንዘብ እንደሰጣቸው እንዲሁ ይሆናል ይላል። ይህ ባለጸጋ የመንግሥተ ሰማይ ምሳሌ ነው። ለእያንዳንዱ እንደየአቅማቸው፣ እንደየችሎታቸው፣ እንደየጉልበታቸው ለአንደኛው አምስት መክሊት ሰጠ፣ ለሌላኛው ሁለት መክሊት፣ እንዲሁም ለሶስተኛው ደግሞ አንድ መክሊት ሰጠና ወዲያው ሄደ ይላል መጽሐፍ ቅዱስ ክፍል ላይ። አምስት መክሊት የተሰጠው ወጥቶ ወርዶ ደክሞ ለፍቶ አተረፈ። አምስት የነበረውን 10 አደረገ። እንዲሁም ደግሞ ሁለት የተቀበለው ወጥቶ ወርዶ ደክሞ ለፍቶ ሁለት የተቀበለውን አራት አደረገ። ሌላኛው አንድ የተቀበለው ባለመክሊት ደግሞ ወዲያውኑ ምድርን ቆፍሮ ጉድጓድ አስተካክሎ አፈር ምሶ ቆፍርና የተሰጠውን መክሊት ገንዘቡን ቀበረ። ከብዙ ዘመን በኋላ እነሆ ጌታቸው መጣና የሰጠኋችሁን መክሊት ከነትርፉ መልስልኝ አለ። ይህ ነጋዴ የሰጣቸውን መክሊት ከነትርፉ ነው የሚፈልገው። ከዛም አምስት መክሊት የተሰጠው ወደ ጌታው ፊት ቀረበና እነሆ አምስት መክሊት አስረከበ። ጌታው አምስት መክሊት ሰጥተኸኝ ነበር፣ 10 አድርጌ እነሆ አለ። ጌታውም መልካም፣ አንተ በጎ ታማኝ ባሪያ፣ በጥቂቱ ታምነሃል፣ በብዙ ሾመሃለሁ። ወደ ጌታህ ደስታ ግባ፣ ተሾም፣ ተሸለም፣ ተደሰት አለ። ሁለት መክሊት የተቀበለው ደግሞ ቀርቦ ጌታ ሆይ፣ ሁለት መክሊት ሰጥተኸኝ ነበር፣ እነሆ ሌላ ሁለት መክሊት አተረፍኩበት አለ። ጌታውም መልሶ መልካም፣ አንተ በጎ ታማኝ ባሪያ፣ በጥቂቱ ታምነሃልና በብዙ ሾመሃለሁ አለው። ወደ ጌታህ ደስታ ግባ፣ ተሾም፣ ተሸለም አለው። አንድ መክሊት የተቀበለው ደግሞ ቀርቦ ጌታ ሆይ፣ ካልዘራህበት የምታጭድ፣ ካልበተንህበት የምትሰበስብ ክፉ ጨካኝ መሆንህን አውቃለሁና ፈራሁ፣ ሄጄም መክሊትህን በምድር ቀበርሁት፣ እነሆ የሰጠኸኝን መክሊት ይሄው አለ። ጌታውም መልሶ እንዲህ አለው፣ አንተ ክፉና ሐኬተኛ ባሪያ፣ ካልበዘራሁበት የማጭድ ካልበተንሁበት የምሰበስብ እንደሆንሁ ካወቅህ ለምን ገንዘቤን ቀድመህ አልመለስክልኝም? አለው። ለምን ቀድመህ ገንዘቤን አልመለስክ? ቀድመህ መልሰህልኝ ቢሆን ኖሮ ገንዘቤን ሰርቶ ከነትርፉ ሊመልስልኝ ለሚችል በሰጠሁት ነበር አለ። እዛም በሉ እንግዲህ ከዚህ አገልጋይ ከዚህ ክፉና ሐኬተኛ ባሪያ መክሊቱን ውሰዱና 10 መክሊት ላለው ስጡት አለ። ላለው ሁሉ ይሰጠዋል ይበዛለትማል፣ ለሌለው ግን ያው ያለው እንኳን ሳይቀር ይወሰድበታል። የማይጠቅም ይህንን ሐኬተኛ ባሪያ አውጥታችሁ ከውጭ ወዳለው ጨለማ ጣሉት። ሐዘን በበዛበት፣ ጥርስ ማፋጨት ባለበት፣ ልቅሶ ባለበት፣ መከራ ባለበት፣ ጨለማ ባለበት በዛ አውጡና ጣሉት አለ። ፍርድ ተሰጠ። እንግዲህ ክርስቲያኖች ይህ ምሳሌ በዘመኑ ለነበሩ፣ አሁን ላለን፣ ለሚመጣውም ትውልድ የተነገረ በምሳሌ ያስተማረን የእግዚአብሔር ቃል ነው። ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ በሥጋ በነበረበት ዘመን ያስተማረው ትምህርት ነው። በዚህ በማቴዎስ ወንጌል በምዕራፍ 25 ከቁጥር 13 እስከ ቁጥር 31 ታገኙታላችሁ። ተመልከቱት። እግዚአብሔር ልጆች፣ እንግዲህ ልናስተውል የሚገባው ነገር ምንድን ነው ሲባል ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለሁሉም እኩል ጊዜ ሰጥቷል። ዳሩ ግን የተለያየ መክሊት ነው የሰጠው። ለእያንዳንዳችን የተለያየ መክሊት ሰጥቶናል። ጊዜያችን ግን አንድ ነው። የተሰጠን ጊዜ አንድ ነው። መክሊታችን ይለያያል። መክሊታችን የተለያየበት ዋናው ምክንያት ምንድን ነው? አቅማችን፣ ጉልበታችን፣ ችሎታችን፣ ጸጋችን የተለያየ ስለሆነ። አያችሁ፣ እግዚአብሔር ኃላፊነት ሲሰጠን እንደ አቅማችን ነው የሚሰጠን። ሁለቱን ባሪያዎች ስትመለከቱ በጥቂቱ ይላቸዋል። ሁለቱ በጥቂቱ ምን ማለት ነው? እግዚአብሔር በሰጠን መጠን አይደለም የሚጠይቀን ማለት ነው። እግዚአብሔር በሰጠን አቅም ልክ አይደለም የሚጠይቀን ማለት ነው። ከኛ የሚጠበቀው በአቅማችን ልክ መድከም፣ መውጣት፣ መውረድ፣ መድከም። ለምን እንደ ክፉ ቀንበር እንደሚታይ አላቅም። ብዙ ሰው ዘንድ መጾም ቀንበር ነው። ብዙ ሰው ዘንድ መስገድ ቀንበር ነው። ብዙ ሰው ዘንድ ዲያቆን መሆን ቀንበር ነው። የቤተ ክርስቲያን አገልጋይ መሆን ቀንበር ነው። ማስቀደስ ቀንበር ነው። ሸክም ነው። ለምን እንደሆነ አይገባም።
እንደ አቅማችን ልክ ነው የተሰጠን። የሚጠበቅብንም በአቅማችን ልክ ነው። የተሰጠንም በአቅማችን ልክ ነው። ከሚገባው በላይ አልተሰጠንም፣ ከሚገባው በላይ አንጠየቅም። ክርስቲያኖች ይህን ልናስተውል ይገባል። የተሰጠንን ጸጋ ልናስተውል ይገባል። ምንድን ነው የተሰጠን ጸጋ? ምንድን ነው ያለን ጸጋ? ማወቅ ብቻም አይደለም፣ ያወቅነውን ነገ ደግሞ በተሰጠን ልክ ስለምንጠየቅ መጠየቃችን ስለማይቀር ክርስቶስ መምጣቱ አይቀር፣ ክርስቶስ ፊት መቆማችን አይቀር። ያኔ ማልቀስ፣ ያኔ ማንባት፣ ያኔ መጮህ፣ ያኔ እንባ እንደ ክረምት ዶፍ በጉንጫችን ቢወርድ እንኳን ትርጉም የለው። ዘመኑ አሁን፣ ጊዜው አሁን፣ ሰዓቱ አሁን። ከእንቅልፋችን መነሳት ካለብን አሁን። እግዚአብሔር ልጆች፣ ይህንን ምሳሌ ስንመለከት የተለያየ ጊዜ የተለያየ ጊዜ አይደለም፣ አንድ አይነት ጊዜ፣ ተመሳሳይ ስጦታ አይደለም፣ መክሊት አይደለም፣ የተለያየ መክሊት ሰጣቸው። በሶስተኛ ደረጃ አንድ መክሊት የተሰጠው እነሆ ካልዘራበት የምታጭድ የምትሰበስብ ሀኬተኛና ክፉ እንደሆንህ አውቃለሁና የሰጠኝን ቀብሬ ይኸው መለስኳል። እንግዲህ ሊቃውንቱ እንዳስተማሩ መንግሥተ ሰማይ ሕገ ወንጌል፣ ሕገ ወንጌል ደግሞ ተስፋ ነው። ተስፋ ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። የተለያየ መክሊት ነገር ግን አንድ ጊዜ ይሰጣቸው። ይህ ነጋዴ የመንግሥተ ሰማይ ምሳሌ ነው። ባለጸጋው የመንግሥተ ሰማይ ምሳሌ ነው። ወደ ሌላ ሀገር በሄደ ጊዜ ሲመለስ ትርፍ ነው የሚጠብቀው። ሰርተው ወጥተው ወርደው አትርፈው እንዲጠብቁት ነው ኃላፊነት የተሰጣቸው። ኃላፊነታቸውን የሚቆጣጠራቸው የተሰጣቸው መክሊት፣ ሌላ የሚቆጣጠራቸው አካል የለም። በተመለሰ በኋላም በብዙ ዘመን ከብዙ ጊዜያት በኋላ ተመልሶ የሰጣቸውን መክሊት የሰጣቸውን ኃላፊነት እንዲመልሱ ጠየቃቸው። በዚህ ጊዜም ቀረቡና አምስት መክሊት ሰጠው፣ እነሆ አምስት ሰጥተህ ነበር፣ 10 አድርጌ ከነትርፉ ይሄው አለ። ከነትርፉ መለሰለት። በዚህ ጊዜም አንተ ቸር ታማኝ አገልጋይ፣ እነሆ በጥቂቱ ታምነሃል፣ በጥቂቱ ኃላፊነትህን ተወጥተሃል፣ ሰርተህ ተገኝተሃል። በል ታየው የነበረውን ትመኘው የነበረውን የጌታህን ደስታ ወደሚያደርግበት እልፍኝ ግባና ተሾም፣ ተሸለም፣ ተደሰት አለው። እንግዲህ ተመሰገነ፣ ቸር አገልጋይ በመሆኑ ተወደሰ፣ ቸር አገልጋይ በመሆኑ ሽልማት ተሰጥቶ ሲመኘው ሲያየው በሩቁ ሲመለከተው የነበረውን እንዲኖርበት እንዲደሰትበት ግባ ወደ እልፍኝ፣ ወደ ጌታ እልፍኝ፣ ወደ ጌታ እልፍኝ ግባ፣ ተሾም ተሸለም አለ። ሁለተኛውም እንደዚሁ ሁለት መክሊት ተሰጠው። በአቅሙ ልክ ወጣ ወረደ፣ ደከመ፣ ለፋ፣ ሰራ። ሁለት የተሰጠውን አራት አድርጎ አስረከበ። በዚህ ጊዜም በጥቂቱ ታምነሃል፣ በጥቂቱ ታምነሃል፣ በብዙ ሾምሃለሁ። በሩቁ ስትመለከተው ስትመኘው ደስታ ታደርግበት ዘንድ ስትፈልገው የነበረው የጌታ ደስታ ወደሚደረግበት እልፍኝ ግባ፣ በዛም ተሾም ተሸለም ደስታም አድርግ አለው። እንግዲህ ሁለቱም የተለያየ መክሊት ነው የተሰጣቸው። የሚነገረው ቃል ግን ተመሳሳይ ነው። በጥቂቱ ይላል ለሁለታቸው። ለዚህም የተሰጣቸው ሽልማት ምስጋና ተመሳሳይ ነው። የተለያየ መክሊት አለን፣ የተለያየ ስጦታ አለን። ዳሩ ግን ሽልማታችን አንድ አይነት ነው። ገነተ መንግሥተ ሰማይ እግዚአብሔር ልጅ መሆን፣ በእግዚአብሔር ፊት በቆምን ጊዜ በደስታ መቆም። በሶስተኛ ደረጃ የተሰጠው ባለ አንድ መክሊት እነሆ ካልዘራህበት የምታጭድ ካልበተንክበት የምትሰበስብ ክፉና ሀኬተኛ ባሪያ እንደሆንክ አውቃለሁና ስጠኝን መልሼ ይኸው አለ። ስጠኝን ሰጠው።
ይህ እንግዲህ ምንድን ነው የሚለው? ሌባ ቢሰርቅ ወንበዴ ቢቀማ ብዬ ፈርቼ ቀበርኩታል። ምክንያቱን ያስቀምጥ። ዛሬ በዘመናችን እንዳናስቀድስ፣ ወደ ቤተ ክርስቲያን እንዳንሄድ፣ እንዳናገለግል፣ በተሰጠን በክህነት አገልግሎታችን ለአገልግሎታችን መሰናክል የምንለውን እንደ ምድራዊ እንደ ሰው አስተሳሰብ ምክንያት አድርገን የምንናገራቸው ብዙ ምክንያቶች አሉ። ምክንያት ቢያድን ኖሮ ይህን ሰው እያድነው ነበር። ግን እንመልከት። እነሆ ሌባ ቢሰርቀኝ፣ ወንበዴ ቢያስተኝ፣ ቢቀማኝ ብዬ ፈርቼ ቀበርሁት። የሰጠኸኝን ከማጣ ፈርቼ ተጠራጥሬ ቀብሬ የሰጠኸኝን መልሼ ይሄው አለ። መክሊት ተሰጠው፣ አልሰራም። በዚህ በያዕቆብ ምዕራፍ 2 ቁጥር 14 ላይ እንደምትመለከቱት እምነት አለኝ የሚል ቢኖር ያለ ስራ ምን ዋጋ አለው? ከንቱ ነው ይላል። ክርስቲያኖች፣ ይህ ባለአንድ መክሊት ሃይማኖት ነው የተቀበለው። ሃይማኖት አለው፣ ዳሩ ግን ስራ የለውም። ብዙዎች ጋር ፈተና የሆነው ነገር ይሄ ነው። እናምናለን፣ ስራ የለም። እናምናለን፣ ዳሩ ግን በተግባር የሚገለጽ እምነት የለም። በተግባር መገለጽ አለበት። ያመንነውን መናገር አለብን። ይህ ነው ተግባር። የሰማነውን መመስከር አለብን። የሰማነውን በተግባር ማዋል አለብን። በአሕዛብ ፊት መመስከር አለብን። ስለ ጌታችን ስለ ኢየሱስ ክርስቶስ ፈራጅነት፣ ጌትነት፣ ካህሊነት፣ ሁሉን ቻይነት፣ ስለ እመቤታችን አማላጅነት በሕዝብ ፊት ልንመሰክር ይገባል። ሰምተናል፣ ተምረናል፣ አውቀናል። ዳሩ ግን የሰማነውን አልተናገርም። በዚህ ወደ ተግባር አልተገለጸም ማለት። ያ ማለት ፍሬ የሌለው ትርጉም የሌለው ልክ ይሄ ባላንድ መክሊት ወስዶ እንደቀበረው ማለት ነው። ዛሬውኑ ልንነቃ ይገባል፣ ልናስተውል ይገባል። የተሰጠን እንድናገለግል እንደሆነ ልናስተውል ይገባል። እያንዳንዱ ሰው ተሰጥቶታል። ብዙ ሰው ጋር ያለው ችግር ምንድነው? ብዙ ክርስቲያኖች ጋር ያለው ችግር ምንድነው? ብዙ ጊዜ ጣትን ወደ አንድ አካል ብቻ የመቀሰር ጉዳይ አለ። ይህ ልክ አይደለም። እያንዳንዳችን የተሰጠን መክሊት እንዳለ መርሳት ይመስለኛል። በእያንዳንዳችን የየራሳችን የሆነ እንደ አቅማችን የተሰጠን መክሊት አለ። ብዙ የተሰጣቸው አሉ። በብዙ መክሊት ተሰጥቷቸው በብዙ የሚያገለግሉ አሉ። ዳሩ ግን እኛ ደግሞ እንደ አቅማችን ነው የተሰጠን። ከዚህም የተነሳ ብዙ ጊዜ ክርስቲያኖች ጋር የሚታየው ነገር ክርስቲያናዊ ትውልድ አለመፍራት ነው። ክርስቲያናዊ ትውልድ አለመፍራት ከምን የተነሳ ነው ሲባል ከታች ነው የሚጀምረው። ከእናት ከአባት፣ ከቤተሰብ፣ ከጎረቤት፣ ከመንደር ያለ ነው የሚቀጥል። የተስተካከለ ልጅ ሲፈጠር ቤተ ክርስቲያን ትጠቀማለች። ለዚህ እናት ድርሻዋን መወጣት አለባት ማለት ነው። መክሊቷን በትክክል መወጣት አለባት ማለት ነው። አባትም እንደዚሁ እያለ ከፍ ወዳለው ማዕረግ ይቀጥላል ማለት ነው። እንግዲህ ጨካኝ መሆኔን ካወቅ ክርክሩ ቀጥሏል። በዚህ ሶስተኛ ደረጃ አንድ መክሊት በተሰጠው በጌታውና በእርሱ መካከል ጨካኝ አለው። ጨካኝ መሆኔን ካወቅ ለምን አልመለስክልኝ? ካልዘራሁበት የማጭድ ካልበተንኩበት የምሰበስብ ጨካኝ ክፉ መሆኔን ካወቅ ለምን አልመለስክልኝ? ለአትራፊ ሰጥቼ ከነትርፉ ባገኘው ነበር አለ። ይሄው ነው ክርክር ያዋጣ። በሉ ተነሱ፣ መክሊታችሁን እወቁ፣ መክሊታችሁን በተግባር አውሉ።
ነገ እንጠየቃለን። ምክንያት አይሰራም። ለአገልግሎት ምክንያት ማቅረብ፣ ለልጆቹ በስርዓት አለማደግ ምክንያት ማቅረብ፣ ለትዳር መፍረስ ምክንያት ማቅረብ፣ ቤተ ክርስቲያን ለመሄድ ምክንያት ማቅረብ፣ ለማስቀደስ ምክንያት ማቅረብ፣ ለመቁረብ ምክንያት ማቅረብ፣ ለንስሐ ምክንያት ማቅረብ፣ ለመጾም ምክንያት ማቅረብ፣ ለስግደት፣ ለጾም፣ ለጸሎት ምክንያት ማቅረብ አያዋጣም ማለት ነው። እኔ አይደለሁም ያልኩት። ይሄው በመከራከር ቢሆን ኖሮ ከዚህ አገልጋይ በላይ ተከራከር ያለ አይመስለኝም። እጅግ በጣም በሕይወቱ የተመለከተውን ያየውን እና መፍትሄ ይሆነኛል፣ አሳምኖ ተቀባይነት እንዲኖረኝ ያደርገኛል ያለውን ሐሳብ ነው የተናገረው። ግልጽ ገብታችሁ ማንበብ ትችላላችሁ። መጽሐፍ ቅዱስ ላይ ቃል በቃል ያለ ኃይለ ቃል ነው። ዛሬም በዘመናችን የሚስተዋለው ነገር ይሄ ነው። ዘመን የወለደው ይህ ክፉ በሽታ ሳንሰራ ወደ ቤተ ክርስቲያን ሳንቀርብ አሁንም በኃጢአት ውስጥ ነው ያለው። ዓለምን እያንቀጠቀጠ እያየን እየተመለከትን ከዘመኑ ክፋት የተነሳ ዘመን የወለደው በሽታ እንደሆነ እያወቅን ዳሩ ግን በመታበይ እግዚአብሔር ኢትዮጵያን አይተዋት። ኢትዮጵያ ማለት በነገራችን ላይ ሕዝቦቿ ናቸው። ሕዝቦቿ ደግሞ ወደ እግዚአብሔር ካልሆኑ እግዚአብሔርን የሚያመሰግኑ፣ እግዚአብሔርን የሚያመልኩ፣ እግዚአብሔርን ቃል የሚመሰክሩ፣ በሕጉና በስርዓቱ የማይኖሩ ከሆነ ምን ትርጉም አለው? እግዚአብሔር ያድነኛል ማለት ምን ማለት ነው? አሁንም በኃጢአት ውስጥ ሆኖ እግዚአብሔር ያድነኛል፣ ይህ እኮ ፌዝ ነው፣ ስላቅ እኮ ነው። የባሰ እየበደልን እንደሆነ አይገባንም። የባሰ አብዝተን ወደ ቤተ ክርስቲያን ቀርበን እግዚአብሔር ይረዳናል ማለት ነው የሚገባ። በጥቂቱ እንሰራለን፣ በብዙ እግዚአብሔር ይሰራል። በጥቂቱ እንሰራለን፣ እግዚአብሔር በብዙ ይሰራል። ይሄው አለቀ። ሳንሰራ ግን መታበይ፣ ሳንሰራ ግን ያድነናል መታበይ። እንግዲህ ወደ ምሳሌ ትርጉም ወደ ሆነው ነገር ስንገባ ባለ አምስት መክሊት የተሰጡ ማለት ምን ማለት ነው ሲባል ፍጹም የሆነችዋን ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትምህርት ተምሮ አስተምሮ ራሱን አስመስሎ ራሱን አሳክሎ ያወጣን መምህር አስተማሪ ትመስላል ይመስላል። ልክ ቅዱስ ጳውሎስ ጢሞቴዎስን እንዳወጣ፣ ቅዱስ ጴጥሮስ ቅዱስ ቀለሜንጦስን እንዳወጣ ማለት ነው። ጥሩ ወላጅ ጥሩ ልጅ ያወጣል። ጥሩ አገልጋይ ጥሩ አገልጋዮችን ያወጣል። ጥሩ መምህር ጥሩ መምህራንን ያወጣል። እነዚህ ሰዎች ናቸው ባለ አምስት መክሊት። ባለ ሁለት መክሊት የተባለው የመክሊታቸው መጠን ልዩነት ነው እንጂ ፍጹም የሆነችዋን የኢትዮጵያን ኦርቶዶክስ ተዋሕዶ ትምህርት ተምህሮ አስተምሮ ራሱን አሳክሎ ራሱን አስመስሎ የሚያወጣ ታማኝ ቸር አገልጋይ ዛሬም በዘመናችን አሉ ቸር የሆኑ አገልጋዮች። ፍጹም የሆነችዋን ትምህርት ተምረው አስተምረው ብዙ መምህራንን የሚያፈሩ፣ ብዙ ንስሐ የሚገቡ ሰዎችን የሚያፈሩ፣ ብዙ ወደ ሥጋው ደግሞ የሚቀርቡ ሰዎችን የሚያፈሩ፣ ብዙ የቤተ ክርስቲያን ጠበቃ የሆኑ ልጆችን የሚያፈሩ፣ ብዙ በእውቀታቸው የሚያገለግሉ ምዕመናንን የሚያፈሩ እጅግ የተከበሩ ቸር የሆኑ አገልጋዮች አሉ። በዚህ ዘመን የድርሻን መወጣት ያስፈልጋል። የአቅማችንን ሰርተን የድርሻችንን ተወጥተን እግዚአብሔርን መለመን፣ ከዛ በኋላ እርሱ ጨመረ። እንደውም በዚህ በሶስተኛው ሰውዬ ላይ፣ ሶስተኛው አገልጋይ ላይ እንነጋገራለን። ባለአንድ መክሊት የተሰጠው ሲያስተምር ፍጹም የሆነችዋን እምነት ተቀብሏል፣ አላስተማረም። አላስተማረም። አምኗል፣ ግን አላስተማረም። ሲያስተምር ነው የቀረው። አላውያን ከሃዳያን እሳት ስለት አሳይተው መከራ ስቃይ እያሰሙ ቢያስክዱኝ ብዬ ፈራሁ፣ ተጠራጠርኩ። ከዚህም የተነሳ ያለችኝን እምነቴን ብጠብቅ ይሻለኛል። አምኗል ግን አልሰራም። ዘመናችን እየተፈታተነ ያለ ጉዳይ ይሄ ነው። በነገራችን ላይ ብዙ ሰው ያምናል ግን አይሰራም። እንደነገርኳችሁ እምነት አለኝ የሚል ብሎ ያለ ስራ ምን ዋጋ አለው? እምነት ያለ ስራ ከንቱ፣ ስራ የተለየው እምነት ከንቱ። ወደ ተግባር መገለጽ አለበት። ሰው ያምናል፣ ይጠመቃል፣ ተጠምቆ ስራ ይሰራል። እግዚአብሔር ስጦታ የሆነችዋን ገነትን መንግሥተ ሰማያት ያወርሳል። ይህ ሀኬተኛ ባሪያ የተናገረውን ስንመለከት ሕግን ሳትሰራ በአእምሮ ጠባይ አውቃችሁ፣ መምህር ሳትሰጥ በስነ ፍጥረት ተመራምራችሁ፣ በስራችሁ ብለህ የምትፈርድ ጨካኝ፣ በሰራችሁ ብለህ የምትፈርድ ጨካኝ እንደሆንሁ አውቃለሁና ቢያስክዱኝ ብዬ ተጠራጥሬ ፈርቼ በልቦና ይዤው ጠበቅኩ ነው። የምሳሌው ትርጉም ይሄ ነው። ጌታው ምን ብሎ ነው የመለሰለት? ሕግ ሳልሰራ በአእምሮ ጠባይ አውቃችሁ፣ መምህር ሳልሰጥ በስነ ፍጥረት ተመራምራችሁ በሰራችሁ ነበር ብዬ የምፈርድ ጽኑ ጨካኝ መሆኔን ካወቅ ለምንስ ቀድመህ አልመለስክልኝም? ለምንስ ሹመትህን አልመለስክልኝም? ለምንስ መክሊትህን አልመለስክልኝም? የሚል ለምን መክሊትህን አልመለስክልኝም? ለምን? ወጥቶ ወርዶ አስተምሮ ለሚደክም ትርፍ ከነትርፍ ለሚመልስልኝ በሰጠሁት ነበር። እዚህ ላይ ሊቃውንቱ በትርጓሜ ላይ አብራርተውታል። እኔ ተጨምሬ ትርፍ እንዲሆን ትርፍ እንዲመጣ ባደረግኩ ነበር ብለው ጨምረዋል ሊቃውንት። አዎ አያችሁ፣ ሰው የድካሙን የአቅሙን ይለፋል፣ እግዚአብሔር ይጨምርበታል። በልፋታችን ላይ እጅግ ተትረፍርፎ እናያለን፣ እንመለከታለን። በሕይወታችንም ይህንን አስተውለን ይሆናል። ጥቂት ሰራን ብዙ አገኘን፣ ጥቂት ለፋን ብዙ አገኘን። ወጣን ወረድን ደከምን፣ ከድካማችን የበለጠ እረፍታችንን አበዛ። ከጭንቀታችን የበለጠ ሰላማችንን አበዛ። እግዚአብሔር ይሞላበታል። እግዚአብሔር ብዙ ያደርጋል። ይገርማችኋል። እግዚአብሔርን የሚያስተውል ሰው በዘመኑ የሚደንቀው ይሄ ነው። አስተውለን ከሆነ በዘመናችን ውስጥ እግዚአብሔርን የምናስተውልበት መንገድ ይሄ ነው። ከእርሱ ጋር ስንጣበቅ ይሄው ነው የሚገጥመው። ሌላ ምንም የሚገጥመን ነገር ሰው ከዓለማዊ ነገር ጋር ሲጣበቅ ሐዘን ይገጥመዋል፣ መከራ ይገጥመዋል፣ ችግር ይገጥመዋል። እኛ ወደ እግዚአብሔር ስንቀርብ የሚገጥመን ይሄ ደስታ፣ ሰላም፣ ፍቅር፣ የመንፈስ እርካታ ነው የሚገጥመን። በስጋም በነፍስም ስኬት ነው የሚገጥመን። ክርስቲያኖች እንግዲህ እግዚአብሔር በብዙ መንገድ ያስተምራል። እግዚአብሔር ያስተምረን፣ ባለንበት ሰላማችንን ያብዛው። እንግዲህ በመቀጠል ስንመለከት ለእያንዳንዳቸው ሊቃውንቱ ምሳሌ ሰጥተዋል። ለምሳሌ በሶስተኛ ደረጃ አንዳንድ መክሊት የተሰጠውን ይሁዳ ብለው ተርጉመውታል። ይሁዳ አምኖ ኢየሱስ ክርስቶስ ከዋለበት የሚውል ካደረበት የሚያድር የቃሉን ትምህርት የእጁን ተአምራት ሲመለከት የነበረ ነው። ዳሩ ግን ወደ ስራ ያልተቀየረ ስለነበረ ከሱ ጥርስ ማፋጨት፣ ሐዘን ወደ በዛበት፣ ልቅሶ ዋይታ ወደሚበዛበት፣ ለዘላለም እሳቱ ከማይጠፋበት፣ ትሉ ከማያንቀላፋበት ወደ ሲኦል እንዲጣል ሆኗል። ስለዚህ የሶስተኛው ባለመክሊት ወደ ውጭ አውጥታችሁ ጣሉት አለ። ፍርድ ነው። ፍርድ እግዚአብሔር አምላካችን መድኃኒታችን ኢየሱስ ክርስቶስ በዳግም ምጽአት ጊዜ ፍርድ ነው የሚጠብቅ። ፍርድ እያንዳንዳችን ላይ ፍርድ ይፈረድብናል። እግዚአብሔር ይፈርድብናል። ያ ዘመን በእግዚአብሔር ፊት በቆምን ጊዜ ፍርድ ነው የሚጠብቅ። ለፍርድ በእግዚአብሔር ፊት በቆምን ጊዜ የሰራነው ስራ መክሊታችን ነው የሚታየው። መክሊታችንን ከነትርፉ ይዘን ከቀረብን በእግዚአብሔር ፊት ደስታ፣ በእግዚአብሔር ፊት ማልቀስ ያይደለ መደሰት፣ መዘመር፣ ማመስገን ነው የሚሆነው። ማመስገን ስራችን የሚሆነው ማመስገን። በዛን ዘመን ልቅሶ፣ በዛን ዘመን ማንባት፣ በዛን ዘመን ሐዘን፣ ከንቱ ሐዘን፣ ከንቱ ልቅሶ ነው። እንግዲህ ክርክር የሰይጣን እንጂ የሰው እንዳልሆነ በዚህ ማወቅ ይቻላል። እግዚአብሔር ልጆች ይህንን አስተውለን ተመልክተን እግዚአብሔርን እንድናገለግል፣ እግዚአብሔርን እንድናመሰግን፣ አሁንም የበለጠ የቀረብን የበለጠ እንድንቀርብ፣ ያልቀረብን ደግሞ ሆኖ ፈጥነን ወደ እግዚአብሔር ቤት እንድንቀርብ፣ የሚጎዳን የሚጎልብን ነገር የለም፣ የሚሞላልን የሚትረፈረፍልን ሰላም የምናገኝበት ቤት እንጂ። ክርስቲያኖች እንግዲህ እግዚአብሔር በብዙ መንገድ ያስተምራል። ዛሬ እንግዲህ የተለያየ መክሊት አለን። መክሊታችን በትዳራችን ሊሆን ይችላል። መክሊታችን በልጆቻችን ሊሆን ይችላል። መክሊታችን በስራችን ሊሆን ይችላል። መክሊታችን በኃላፊነታችን ሊሆን ይችላል። መክሊታችን በመምህርነታችን፣ በሰባኪነታችን ሊሆን ይችላል። መክሊታችን በዘማሪነታችን፣ መክሊታችን በአስተዳዳሪነት፣ መክሊታችን በብዙ መንገድ ይገለጻል። እንግዲህ ባለንበት በእያንዳንዳችን መክሊት ላይ እግዚአብሔር እንዲያበረታን፣ እግዚአብሔር ትርፍ እንዲገኝብን እግዚአብሔር ይርዳን። እግዚአብሔር ካልረዳ እጅግ በጣም ከባድ ነው። ዘመኑ ክፉ ነው። ዘመኑ እጅግ በጣም ክፉ ነው። በቤተ ክርስቲያን ላይ እጅግ በጣም ዘግናኝ የሆኑ ነገሮች የሚካሄዱበት፣ ጭክንና የሚካሄድበት፣ ትናንት በሩቁ ስንመለከተው ዛሬ በእኛ ላይ የተካሄደ በግፍ ብዙ መከራዎች እየደረሱብን ነው። ከዚህ አብልጠን ልንተጋ ይገባል። ይሄም ያላስተማረው ትውልድ አለ። በዘመኑ እጅግ በጣም ያሳዝናል። በእውነቱ ልንመክር ልናስተምር ይገባል። ይሄ ጉዳይ፣ ይሄ አይነት አካሄድ፣ ይሄ ምልክት ሊሰጠን ይገባል። ትውልዱ ምን ያህል እንደተኛ የሚያሳይ ነገር ያለው እንዳለ ሁሉ፣ ዳሩ ግን ደግሞ በፊቱ በተሻለ በተነቃቃ እንደተዳፈነ እሳት ቦግ ብሎ የተነሳ ትውልድ እንዳለም እያስተዋልን ነው። ስለዚህ ይህ ወጣቱ ጋር መክሊት አለ፣ እህቶች ጋር መክሊት አለ፣ እናቶች ጋር መክሊት አለ፣ አባቶች ጋር መክሊት አለ፣ የቤተ ክህነት አገልጋዮች ጋር መክሊት አለ። በየመክሊታችን ልንነሳ ይገባል። እንደው ጥቅልል አድርገን ወደ ቤተ ክርስቲያኗ ትልቅ መዋቅር ወደ ሆነው ጣታችንን መቀሰሩ የአቅማችንን ሳንወጣ ይሄ በደል ነው የሚሆን፣ በደል ነው የሚሆን። ኃላፊነታችንን መወጣት ያስፈልጋል። እንግዲህ መክሊት የተባለው ማመን፣ መጠመቅ፣ መስራትን ነው። እነዚህ ባለ ሁለትና ባለ አምስት መክሊት አመኑ፣ ተጠመቁ፣ ሰሩ ነው። በመስራት ነው የተደመደመው። ባለ አንድ መክሊት ማመን ብቻ ነው የተካሄደው። መክሊት እንግዲህ ጠቅለል ሲል እውቀት ነው። መክሊት እንግዲህ ጠቅለል ሲል ገንዘብ ነው። መክሊት እንግዲህ ጠቅለል ሲል ጉልበት ነው። መክሊት እንግዲህ ጠቅለል ሲል ስልጣን። በዘመናችን እጅግ ቤተ ክርስቲያን ካጣችው ነገር መካከል በስልጣን ላይ ያለው አካሄድ ነው። በቤተ ክርስቲያንም ባለማዊም ያሉ ባለስልጣናት ስልጣናቸውን በአግባቡ እንዲጠቀሙ መሆን አለባቸው። ስልጣን መክሊት ነው። መክሊት እንደሆነ ተገንዝቦ ስልጣንን በአግባቡ መጠቀም ያስፈልጋል። ዓለማዊ ስልጣን ላይ ያለ ለቤተ ክርስቲያን ሊሰራ ይገባል። መክሊት ነው የሰጠው ፈጣሪ። ስጋዊ ይሁን ምድራዊ ነገር እግዚአብሔር እስከሰጠን ድረስ ለበጎ ነገር ከተጠቀምንበት።
በረከት ነው። ሕይወትን ነው የምናገኘው፣ ትርፍ ነው የምናገኘው። ስለዚህ ክርስቲያኖች ይህንን ጉዳይ ተመልክተን ለቤተ ክርስቲያኗ ዕለት ዕለት ልንተጋ፣ ዕለት ዕለት ልንደክም፣ ዕለት ዕለት ልንለፋ፣ ልንወጣ፣ ልንወርድ፣ ልንደክም ያስፈልጋል። በዚህ መንገድ ከተንቀሳቀስን እውነት እላችኋለሁ መክሊታችን የበዛ ይሆናል። ላለን ይጨመርልናል፣ ላለው ይጨመርለታል፣ ይበዛለትማል ተብሎ እንደተነገረ እንግዲህ በተሰጠችን በአቅማችን ስንደክም የበለጠ ይበዛልናል፣ የበለጠ አቅሙን እግዚአብሔር ይሰጠናል። እግዚአብሔር ልጆች፣ እግዚአብሔር ቤተሰቦች ያስተማረን የመከረን አባቶቻችን አምላክ ስሙ ለዘላለም የተመሰገነ ይሁን። ጌታችን መድኃኒታችን ኢየሱስ ክርስቶስ በዳግም ጊዜ እግዚአብሔር ፊት በቆመ ጊዜ ፍሬ የሌለው ዛፍ ሆነን ሳይሆን ፍሬ ያለው ዛፍ ሆነን ከነትርፉ አግኝቶብን ደስታችን ደስታው እንዲሆን፣ ደስታው ደስታችን እንዲሆን፣ በእርሱ ፊት እንድንደሰት፣ በእርሱ ፊት ምስጋናን እንድናቀርብ፣ በእርሱ ፊት ሐዘን ያይደለ ሰላም፣ ሐዘን ያይደለ ልቅሶ ያይደለ ደስታ እንዲኖረን እርሱ በቸርነቱ ይርዳን። እግዚአብሔር ካልረዳ የሚሆን ነገር የለም። እግዚአብሔር ካላገዘ የሚፈጸም ነገር የለም። እግዚአብሔር ሲረዳ ምድር ሁሉ ትባረካለች፣ ምድር ሁሉ የቀናች ትሆናለች። እግዚአብሔር ልጆች፣ እግዚአብሔር ያበርታን፣ ፍጻሜያችንን ያሳምርልን። እግዚአብሔር ባለንበት ልንተጋ ያስፈልጋል። እግዚአብሔር አብ በረከት፣ እግዚአብሔር ወልድ ፍቅር፣ እግዚአብሔር መንፈስ ቅዱስ አንድነት፣ የእመቤታችን አማላጅነት፣ የቅዱሳን መላእክት ተራዳይነት፣ የጻድቃን የደናግል የመነኮሳት ጸሎታቸው፣ በረከታቸው፣ አማላጅነታቸው ከእኛ ጋር ዛሬም ዘወትርም ለዘላለሙ ይሁን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ወስብሐት ለእግዚአብሔር።